በግዢ ወቅት ጉድለት ያለበት ዕቃ ወይም አገልግሎት ካጋጠመዎት ምን ማድረግ እንዳለብዎት ሕገ ነክ መረጃዎችን ላካፍላችሁ። ጠበቃ እንዳርጌ ካሴ ነኝ። ጤና ይስጥልን። ሱቅ ወይም ገበያ በመደብር ሄደው የገዙትን ዕቃ በተለያዩ ምክንያቶች ጉድለት ወይም ችግር ያለበት ስለመሆኑ ላይረዱ ይችላሉ። አንዳንድ ጊዜ የገዛነው ዕቃ ጎዶሎ ያለበት መሆኑን የምንረዳው ከቤታችን ቁጭ ብለን ዕቃውን አገለባብጠን በምናይበት ወቅት ነው። ወይም ደግሞ በተወሰኑ ቀናት ውስጥ የተገዛው ዕቃ ጉድለቱን በራሱ የሚናገርበት ሁኔታ ይስተዋላል። ለመነሻ ያክል አንድ ሰው አንድ ዘመናዊ ስልክ በውድ ዋጋ ገዛ። በሶስተኛው ቀን በውድ ዋጋ የተገዛው ስልክ መንቀጥቀጥ ይጀምራል። እቃው በራሱ ችግሩን ተናግሯል ማለት ነው። ሌላው ሰው ላፕቶፕ ገዛ፣ በሶስተኛው ቀን አይበራም። የመሳሰሉት በርካታ ችግሮችና ገጠመኞች ይኖራሉ። የንግድ እቃው የሚያስፈልገው ጥገና እያለውም ቢሆን ለደንበኛው ይህን በመደበቅ የሚፈጸም ሽያጭ ይኖራል። የንግድ እቃዎችን ሞዴል አዲስ የተሰሩ፣ የተለወጡና እንደገና እንደ አዲስ የተሰሩ ወይም ያገለገሉ ስለመሆናቸው ወይም በአምራቹ እንዲሰበሰቡ የተባሉ ስለመሆናቸው በትክክል አለመገለጹም ይስተዋላል። ያገለገለውን ዕቃ አዲስ ዕቃ ነው ብሎ መሸጥ የተከለከለ ተግባር ቢሆንም አልፎ አልፎ በማይባል ደረጃ በተለያዩ ቦታዎች ይስተዋላል። ዕቃው የተሰራው ቻይና ሀገር ሆኖ እያለ ቱርክ ወይም ታይላንድ በሚል ቀይሮ የተሳሳተ መረጃ መስጠትም ይኖራል አለም። ኢትዮጵያውያን በአንዳንድ አገልግሎቶች ላይ ችግር ያለ መሆኑን ለማሳየት በቀልድ መሰል ቁም ነገር መግለጽ ሲወርድ ሲዋረድ ያመጣነው ነው። ለመነሻ ያክል እንትኑ ጆሶ አለው፣ ወተቱ ውሃ ያልበዛበት እያልን እንናገራለን። አገልግሎቶች የምንላቸው ከእነዚህ ጋር ተያይዘው ያሉ ዕለታዊ ፍጆታዎችን ነው። አንድ ሰው ምግብ ቤት ውስጥ ሲመገብ በእርግጥም ያልተመቸው ነገር ካለ ድጋሚ አገልግሎት እንዲሰጠው ወይም ለአገልግሎቱ የከፈለው ክፍያ ካለ እንዲመለስለት መጠየቅ ይችላል። ብዙ ሰው ይህን ሲያደርግ አይስተዋልም። ማንኛውም ሸማች በገዛው የንግድ ዕቃ ወይም አገልግሎት ላይ ያገኛቸውን ጉድለቶችና ጉድለቶቹ ሊያስከትሉ ስለሚችሉ ጉዳት ለሸማቾች ጥበቃ ቢሮ ማስታወቅ አለበት። ጉድለት ያለበት አገልግሎት ሲሆን አገልግሎቱ በድጋሜ ያለ ክፍያ እንዲሰጠው ወይም የአገልግሎት የከፈለው ክፍያ ካለ እንዲመለስ ግዢው በተፈጸመ በ15 ቀን ውስጥ ሻጩን መጠየቅ ይችላል። ነጋዴውም ወይም ሻጩ ዕቃውን ለመቀየር ወይም ገንዘቡን ለመመለስ ፈቃደኛ ካልሆነ ለሸማቾች ጥበቃ ቢሮ በመሄድ አቤቱታ ማቅረብ መብት ነው። በዚህ ረገድ ተቋሙ በርካታ አቤቱታዎችን እየተቀበለ በማስተናገድ ላይ እንደሚገኝ ከተቋሙ ያገኘነው መረጃ ያሳያል። ሲጠቃለል የገዙት ዕቃ ጉድለት ያለበት መሆኑን በተረዱ ጊዜ ዋስትና ቢኖረውም ባይኖረውም ጉድለት ያለበት ዕቃ በሌላ ዕቃ እንዲመለስልዎት ወይም የከፈሉት ገንዘብ እንዲመለስ ግዢው በተፈጸመ በ15 ቀን ውስጥ ሻጩን መጠየቅ የሚችል ሲሆን፣ ሻጩ ጉድለት ያለበትን ዕቃ ለመቀየር ወይም ገንዘቡን ለመመለስ ፈቃደኛ ካልሆነ ጉዳዩን ወደ ፍርድ ቤት መውሰድ ሳያስፈልግ ወደ ሸማቾች ጥበቃ ቢሮ በማቅረብ አቤቱታዎትን መፍታት ይችላሉ። አመሰግናለሁ።